السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. فقه الحج የሐጅ ስነ ስርዓትና ህግጋቶቹን እያየን ያለ ነው። ዛሬም እንደ አለፉት ትምህርቶቻችን የሐጅ ስራዎች በጣም የሚያስፈልጉ ህግጋቶች አሏቸውና እነሱን አደራ በማለት ነው የምጀምረው። ስለ ኢሕራም ነው የማወራው። እንግዲህ ኢሕራም የት ይደረጋል፣ ኢሕራም አስፈላጊነቱ ምን ያህል ነው ምናምን ብዙ አውርተናል። ኢሕራም ማለት ራሱ ምን ማለት ነው ማወቅ ያስፈልጋል። ኢሕራም ማድረጉስ ሕክሙ ምንድን ነው? ሩክን ነው፣ ግዴታ ነው ብለናል። ለምንድን ነው ኢሕራም ያስፈለገው? ጥበቦችንም ማየት ያስፈልገናል። ሌላው የኢሕራም ሱናዎች ምንድን ናቸው? ኢሕራም ራሱ ሩክን ነው፣ ግዴታ ነው፣ ማዕዘን ነው ብለናል። ሱናዎች አሉታ አብረውት መሟላት ያለባቸው። ሌላው የምናየው በደንብ በዚህ ርዕስ ላይ ማየት የምፈልገው የኢሕራም አይነቶች ሶስት ናቸውና እነሱንም እናያለን። ኢሕራም ማለት መግባት ለማለት ነው። የሆነ أحرم ማለት دخل في الحرمة ማለት ነው። يقال أحرم الرجل إذا دخل في حرمة عهد أو ميثاق። የሆነ የተከበረ ነገር ወይም ሊከበር የሚገባው ጉዳይ ላይ ስትገባ أحرم ይባላል። أحرم في الصلاة ሶላት ውስጥ ገባ። ከዚህ በኋላ አይንቀሳቀስም፣ አይዞርም፣ ስርዓቱን አያፈርስም። ሐጅ ላይም ኢሕራም ገባ ስንል እንደዚያ ማለት ነው። ይሄ የቋንቋው ትርጉም ነው። የሸሪዓው ትርጉሙ ግን أحرم بالحج ማለት نوى الدخول في النسك ማለት ነው። የሐጅ ወይም የዑምራን ስራ ለመስራት አሰበ ጀመረ ማለት ነው። طيب ሕክሙ ምንድን ነው? من أركان الحج ነው። ከሐጅ ማዕዘናት አንዱ ነው። ሐጅም ይሁን ዑምራም ይሁን የተደነገገበት ዋናው ምክንያት አንደኛ ለአላህ ስብሓነሁ ወተዓላ አምላኪነቱን ለማረጋገጥ ነው። በቃ አላህ ስብሓነሁ ወተዓላ ፈመን ሐጀ ልበይት አው እዕተመረ ፈላ ጁናሐ ዐለይህ፣ ፈመን ሐጀ ልበይት ወደ ሐጅ ኢሕራም የገባ ሰው ከዚህ በኋላ መስራት ያለባቸውን ነገር ማወቅ ያስፈልጋልና ለአላህ አምላኪነቱን የሚገለጽበት ዋና ተግባር በመሆኑ ነው። ከሕክማው ከጥበቦቹ አንዱ የዓለም ሙስሊሞች በጊዜ ቢለያዩም፣ በቦታ ቢለያዩም፣ በስልጣን ቢበላለጡም፣ በሀብት ቢለያዩም አላህ ዘንዳ እኩል ናቸው። ገዢዎችም ተገዢዎችም፣ ሀብታሞችም ድሃዎችም፣ ባሪያዎችም ጨዋዎችም፣ ሸኾችም ጃሂሎችም ሁሉም ኢሕራም ያደርጋል። ሁሉም አንድ አይነት ልብስ፣ ተቀራራቢ ልብስ ይለብሳል። ሶስተኛው የኢሕራም ጥቅሙ ወላ ሕክማው ሐሽር ከየመቃብራችን ወደ አላህ ፊት ለመሄድ የምናደርገው ስብሰባን ስብስብ ያስታውሰናል። ከያለንበት ከተቀበርንበት ከኢትዮጵያ፣ ከሱዳን፣ ከኬንያ፣ ከናይጄሪያ፣ ከግብፅ ሁሉ ህዝብ በየቦታው በየቀብሩ ተደብተን ተደብተን ለሐሽር ስንቀሰቀስ ግን ከያለንበት ሁላችንም ተሰብስበን አርድ አልበይዳ ላይ እንሰባሰባለን። የዚያ አይነትን ምሳሌ በየዓመቱ ሊያሳየን ስለፈለገ ነው አላህ ተዝኪሩ ቢልየውም ልአኺሪ ወልሐሽር። ጠይብ፣ የኢሕራም ሱናዎች ብዙ ናቸው። አንደኛው መታጠብ ነው። ለኢሕራም ብሎ መታጠብ እንደው ማስረጃ በግልጽ ቁርአን፣ ሐዲት ምናምን ማውሳት ይከብዳል። ግን የሚገርማችሁ አራቱም የፊቂህ መሪዎች ይወደዳል ወደሚለው ሄደዋል። ለኢሕራሙ ነው ወይስ ለሚደረገው ዒባዳ ነው። አንዳንዶቹ ሱና ከሶላት በኋላ ኢሕራም ማድረግ ነው የሚወደደው ስለሚባል ለዚያ ብሎ ነው አሉ። ላ፣ የወር አበባ ያለባትም የወሊድ ደም ያለባትም ታጥባ ኢሕራም ማድረግ አለባት ሲባል ለኢሕራሙ ነው የሚለውን ያደፋል እና ይወደዳል። መታጠብ ጥሩ ነው። ሶስተኛው ራስን መለበድ ወይም በቅባት በደንብ ቅቢት አድርጎ ለብዙ ቀናት የሚቆዩ ሰዎች ክምክም አድርጎ እንትን ማድረግ ጥሩ ነው። وهذا مذهب الشافعية وهو قول للحنفية وقول للمالكية። ተልቢድ የሚባለው ضفر الرأس በሙጫና በተለያዩ ነገሮች ማስያዝ፣ ጠጉሮቹን አንድ ላይ ስብስብ ሊያረጋቸው የሚችል ነገር እንዳይበታተን እንዳይነጫጭ ስብስብ አድርጎ አንድ ላይ የሚይዝ ነገር በሱ መደምደም ወይም ማሸግ ይወደዳል። ተልቢድ። ወንዶች ሽርጥና ኩታ መልበሳቸው ይወደዳል። ሽርጥ ያላገኘ ሰው ወይም ነጠላ ጫማ ያላገኘ ሰው ልብስ ሱሪ ይለብስና ሙሉ ጫማ እንጂ ሌላ ያላገኘ ሰው ሙሉ ጫማ ይለብስና በኋላ ሲያገኝ ይቀይራል። ምንም የለበትም። ሶስተኛው ከኢሕራም በፊት ሽቶ መቀባት፣ በልብሱ ላይ አይደለም፣ በሰውነት ላይ። ولو بقي أثره بعد الإحرام وهو مذهب الجمهور الحنفية والشافعية والحنابلة وبه قالت طائفة من السلف። ሰውነቱ ላይ የሚቀባው እንትን ሽቶ ከኢሕራም በኋላ እንኳን ቢቆይ ችግር የለውም። ልብሱ ላይ ግን ሽቶ ተቀብቶ ኢሕራም ማድረግ የተከለከለ ነው። التطيب في ثوب الإحرام يمنع المحرم من تطيب ثياب إحرامه قبل الإحرام وبعده። ይሄ የታወቀ ነው፣ የተጠላ ነው። ልብሶቹ ላይ ፊትም ሆነ ከኢሕራም በኋላም ሽቶ መቀባት የተከለከለ ነው። ከሶላት በኋላ ኢሕራም ማድረጉ ጥሩ ነው። ግን የኢሕራም ሶላት የሚባል ነገር የለም። የኢሕራም ሶላት የለውም። ليس للإحرام صلاة تخصه። ኢሕራም መቼ ቢያደርገው ነው የሚወደደው? ኢሕራም የሚወደደው መኪናው ላይ ሲገባ ወይም በቅሎዋን ሲጋልብ ወይም ግመሏ ላይ ሲሆን ነው። إذا استوت به راحلته أي قامت وتهيأت للرحيل፣ ለመሄድ ስትንቀሳቀስ ነው። አራተኛው ከኢሕራም በኋላ ሐጅ ነው ዑምራ ነው ወይ ዑምራና ሐጅ ነው ወይም ዑምራ ሰርቼ ተፈትቼ እንደገና ሐጅ ነው ብሎ መናገር ይወደዳል የሚል ሰዎች አሉ። ንያ በቃል አይደለም በውስጥ ነው የሚነገረውና ነወይቱ ልሐጀ ወልዑምረተ ምናምን አይባልም። ይሄ የተጠላ ነው፣ አይሆንም። ንያን በልብ ነው። ለበይክ አላሁመ ለበይክ ካልክ በቂ ነው። አምስተኛው ተልቢያ ነው። አቤት ማለት ነው። የአቤቱታ ቃል መናገርህ ነው። قول المحرم لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚለውን መናገር የተወደደ ነው። ሱና ነው፣ ግዴታ አይደለም። እሱን ማለት ምንም እንትን የለውም። በድምፅ ከፍ አድርጎ መናገሩ የተወደደ ነው ለሴቶች ሲቀር። ሴቶች በተለይ ወንድ አጠገብ ከሆኑ ድምፃቸውን ከፍ ማድረግ የለባቸውም። المرأة لا ترفع صوتها بالتلبية وإنما تلبي سرا بالقدر الذي تسمع به نفسها وذلك باتفاق المذاهب الفقهية الأربعة። ተልቢያ የሚባለው ለበይክ የሚባለው ከየት ጀምሮ ነው? ኢሕራም ካደረገበት ጀምሮ። እሺ፣ ሐጅ ለሚያደርጉ ሰዎች ለበይክ የሚለው ነገር ዱዓ መቼ ድረስ ነው የሚቀጥለው?
ጀምረተል ዓቀባ የውመ ነሕር የ10ኛው ቀን ከሙዝደሊፋ መጥቶ ጀምረተል ዓቀባ ሊወረውር ሲጀምር ነው። የዚያን ጊዜ ሲጀምር ለበይክ ሳይሆን የሚለው አላሁ አክበር ይላል። ይሄ ቃሪንም ቢሆን ሙተመቲዕም ቢሆን ሙፍሪድም ቢሆን የኢሕራም ሶስቱ አይነቶች አንዱን የሚሰራ ከሆነ ችግር የለውም። انتهاء وقت التلبية في العمرة፣ በዑምራ ጊዜስ ለበይክ መቼ ነው የሚያበቃው? ጠዋፍ ላይ ሲጀምር ለበይክ እያለ ይሄዳል። ልክ ሐረም ገብቶ ጠዋፍ ሊጀምር ሲል لبيك اللهم لبيك ይላል እና ነው الله أكبر እያለ መወርወር ይጀምራል ማለት ነው። እነዚህ የተልቢያዎቹ አባባሎች ናቸው። ተልቢያዎቹን ለበይክ አባባሉን ሙሉውን ቃል መናገር ያስፈልጋል። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። እነዚህ መተሐፈዝ አለባቸው። ሐጅ የሚሄድ ሰው እነዚህን ዱዓዎች ያደርጋል። መቼ ጀምረህ እስከ መቼ ድረስ ነው ለበይክ የምትለው? አንዳንዱ እኮ ሚና ላይ ተቀምጦ ለበይክ የሚላል። ሚና ላይ ተቀምጦ ለበይክ እያለ ሚና ጨርሰሃል እኮ ተመልሰህ መጥተህ ጀምረተል ዐቀባ ወርውረህ ከዚያ በኋላ الله أكبر ነው የሚባለው። الله أكبر الله أكبر የሚባለው ነው የሚመጣው። ስለዚህ ابتداء وقت التلبية፣ انتهاء وقت التلبية፣ ተልቢያ መቼ ጀምሮ መቼ ነው የሚያልቀው የሚለውን ነገር ሁሉም ማወቅ ያስፈልጋል። በተለይ ዑምራዎቹ ጠዋፍ እያረጉ ለበይክ የሚሉ ሰዎች አሉ። ለበይክ አይባልም፣ الله أكبر ነው። እዚያ ጨርሰሃል። في الطواف عند الشروع في الطواف جمهور العلماء እዚህ ላይ ነው የሚያበቃው ይላሉ። جزاكم الله خير። የሐጅ አይነቶችን በሚቀጥለው ትምህርት ላይ እመጣለሁ ኢንሻአላህ። والسلام عليكم ورحمة الله وبركاته።